የይቻላል መንፈስ ባለቤት፣ መቻልን በቃል ሳይሆን በድርጊት የሚኖር ብርቱ ሰው ነው። 27 የዓለም ክብረ ወሰኖችን በመስበር በአትሌቲክስ ታሪክ አቻ የሌለው የረጅም ርቀት ንጉሥ ሻለቃ አትሌት ኃይሌ ገብረስላሴ። በአርሲ አነስተኛ ቀበሌ ከገጠር ቤተሰቦች የተገኘው ጨቅላ ሩጫ ወደ ሕይወቱ የመጣው ገና በልጅነቱ ነበር። ታዳጊው ልጅ ሩጫን የሚሮጠው በሩጫ ለመለወጥ ሳይሆን የወደፊት ሕይወቱን ያሻሽላል፣ ከግብርና ኑሮ ያወጣዋል ተብሎ የታሰበውን የፊደል ገበታ ለመቅሰም ነው። ኃይሌ በልጅነቱ ትምህርት ቤት ደርሶ ለመመለስ በቀን 20 ኪሎ ሜትር ለመሮጥ ይገደዳል። በወቅቱ መሮጥ ከጀንበር ጋር እሽቅድድም ከመግጠም ውጪ ለኃይሌ የተለየ አንዳችም ትርጉም አልነበረውም። ልክ 7 ዓመት ሲሞላኝ ግን ይላል ኃይሌ፣ ስለ አንጋፋው አትሌት ምሩጽ ይፍጠር በሬዲዮ ሰማሁ። ስለሱ ማሰብ ጀመርኩ። እናም እንደሱ መሆንን ተመኘሁ ይላል። ወደ አትሌቲክስ የገባበትን አጋጣሚ ሲናገር፣ ስለ ምሩጽ በሚነገረው ልክ፣ ስለ ምሩጽ በሚጻፈው ልክ ለምሩጽ የሚሰጠውን ያክል ክብር እኔም እንዲኖረኝ ተመኘሁ። ቤተሰቦቼ ስለ ስፖርት ዕውቀት አልነበራቸውምና ፈቃድ ማግኘት ግን ከባድ ነበር ይላል። ምክንያቱም አትሌቲክስ ለአባቱ ሰዓት ማባከን ብቻ ነው። አባቴ የአትሌቲክስን ጥሩነት ለመጀመሪያ ጊዜ የተረዳው በስቱትጋርት የዓለም ሻምፒዮንሺፕ አሸናፊ ስሆን ነው። አባቴ የአትሌቲክስን ጥሩነት የተረዳው አንደኛ በመውጣቴ አይደለም፣ ለቤታችን የመጀመሪያውን መኪና ሩጫ በማሸነፍ ስለገዛሁ እንጂ ይላል ኃይሌ። ኃይሌን በቅርበት የሚያውቁት ሁልጊዜም ሲወዳደር የሀገርን ክብር እንጂ ገንዘብን እንደማያስብ ይመሰክራሉ። እርሱም ከእያንዳንዱ ድል በኋላ ገንዘብ ይከተላል ይላል። ለዓመታት ሀገሩን በትልቅ መድረክ የመወከል ህልም የነበረው ወጣቱ ኃይሌ ኢትዮጵያን በኦሎምፒክ መድረክ ለመጀመሪያ ጊዜ የወከለው አታላንታ ላይ ነበር። በወቅቱ እግሩ ላይ ህመም አጋጥሞታል። ነገር ግን ለሀገር የሚከፈል ህመም ለኃይሌ ምንም ነበርና በስቃይ ውስጥ ሆኖ የመጀመሪያውን የወርቅ ሜዳሊያ አሸነፈ። የዓመታት ህልሙን በማሳካቱም የደስታ እንባ አነባ። ከዚህ በኋላ ኃይሌና የረጅም ርቀት ሩጫ የማይነጣጠሉ ሆኑ። ስሙም ከራስ መጠሪያነት አልፎ የሀገር ምልክት ሆነ። ከአትሌቲክስ የኃይሌን ያክል ያተረፈ የለም። አትሌቲክስም ከኃይሌ ብዙ አትርፋለች። ከሁለቱም በላይ ያተረፈችው ደግሞ ኢትዮጵያ ነች። ኃይሌ ኢትዮጵያን በወከለባቸው መድረኮች ሁሉ ያለውን አሟጦ ሰጥቷል። ሁለት የኦሎምፒክ የወርቅ ሜዳሊያ፣ አራት የዓለም ሻምፒዮንሺፕ የወርቅ ሜዳሊያ፣ አራት የዓለም የቤት ውስጥ ሻምፒዮና የወርቅ ሜዳሊያ ለሀገሩ አሸንፏል። ሻለቃ አትሌት ኃይሌ ገብረስላሴ፣ እንኳን ተወለድክ።